የሶማሌ ማይክሮ ፋይናንስ ተቋም በ513 ሚሊዮን ብር የተከፈለ ካፒታል ሸበሌ ባንክ በሚል ስያሜ ወደ ባንክነት አደገ። ትላንት በክልሉ ዋና ከተማ ጅጅጋ የባንኩ የምስረታ ጉባኤ የተካሄደ ሲሆን፣ በምስረታው ላይ የክልሉ ርዕሰ መስተዳድር ሙስጠፌ ሙሐመድና የባንኩ የቦርድ ሰብሳቢ ሀሰን መሐመድን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። ተቋሙ ወደ ባንክነት ለማደግ ባለፈው ዓመት ለብሔራዊ ባንክ የፍቃድ ጥያቄ እንዳቀረበና ባለፈው ታህሳስ ወር መጨረሻ ላይ ፍቃድ እንዳገኘ ይታወሳል። አክለውም ባንኩ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት እንደሚሰጥና ካፒታሉን ለማሳደግ የአክሲዮን ሽያጭ እንደሚጀምር የባንኩ ፕሬዝዳንት ከድር አህመድ ለቃና ተናግረዋል። በተጨማሪም ባንኩ ጅጅጋ፣ ድሬዳዋና አዲስ አበባ ስምንት ቅርንጫፎችን በመክፈት በቅርቡ አገልግሎት መስጠት እንደሚጀምር አክለው ተናግረዋል። ላለፉት 11 ዓመታት የማይክሮ ፋይናንስ አገልግሎት በመስጠት የሚታወቀው የሶማሌ ማይክሮ ፋይናንስ አሁን ላይ ጠቅላላ ሀብቱ 3.7 ቢሊዮን ብር ደርሷል። ከዚህ ቀደም የኦሮሚያ ብድርና ቁጠባ ተቋም ሲንቄ እንዲሁም የአማራ ብድርና ቁጠባ ተቋም ጸደይ በሚል ስያሜ ወደ ባንክነት መሸጋገራቸው የሚታወስ ነው።